ውድ ተመልካቾቼ፣ በገዛ ቤቷ ባሏ ፍቅረኛውን ይዞ የመጣባት ሴት የሚለውን ቀጣይ ክፍል ይዘንላችሁ መተናል። እንግዲህ ያው ባለፈው እንዳያችሁት በመጨረሻ ላይ ያለቀው እንግዲህ ጌዶንና ሚላት እየተነጋገሩ ምንድን ነው እናንተ ያላችሁ ምንድን ነው የነገርሽው? ሚስጥሩን ንገሪኝ፣ የተደበቀውን ነገር ልትነግሪኝ ይገባል እያለ ነበረ። አሁንስ ያ ሚስጥር ይዞ ሂዶ ከሚላት ጋር የሚላትን ወሬ ይዞ ሂዶ ከዛስ ማን ጋር ይጣላ ይሆን? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe ያደረጋችሁ የደወል ምልክቷን መጫን አትርሱ። እንግዲህ ናርዲን እንደምታዋት ከእናቱ ቤት ነው ያለችው። ቢሆንም ግን እያጣራ ያለው ጌዲዮን እንግዲህ ከሚላት ጋር ሆኖ ሚስጥር ለማውራት ነበር የሄደው። ቢሆንም ግን ምንም ልትነግረው አልቻለችም እና ተመልሶ ሂዶ ለናርዲን ከሚላት ጋር ቆይቶ እንደመጣ፣ ለምንድን ነው ከሚላት ጋር የሄድከው? እኔ እውነታውን እነግርህ አልነበረም እንዴ? እኔን አላመንከኝም እንዴ? ሳታምነኝ ነው እንዴ? እያለችው በጣም እየተናደደችበት ነበረ። አይ እንደዚህ ሰብለ ከኛ ውስጥ መግባት የለባትም። እኔ ነግሬሻለሁ፣ ስብርብርሽን ነው የምታወጪው። እናትህ እኮ ዛሬ ይመጣሉ፣ በረከትም ዛሬ ይመጣል። በረከት እንኳ እዚህ ቤት ደርሽ አይልም እያለች ነበር። ዋናዋ እኮ ደግሞ ሶሲና ናት። ሶሲና እኮ ናት የነገረችው እዚህ ጋር ቤት መሆኔን። አንተ እኔ ስላላመንከኝ ነው ሂደህ እሷን ለመጠየቅ የጨነቀኝ ነገር እኮ የበረከት ነገር ነው ይላል ማለት ነው ጌዲዮን ማለት ነው። ከዛ እንግዲህ እንደዚህ እያሉ እያሉ እንግዲህ አጅሬ ስክር ብሎ ጠጥቶ ከቤቱ መጣ ማለት ነው በረከት። ከዛ ሶስኒ እንደው ጋሼ በቀን ትጠጣለሁ እንዳስጠላሁ እንደው የሚያስጠላሁ መጣሁ እንደው አሁንስ እንደው የሚስቴ ነገር የእሷ ነገር ምናምን እያለ የሰካራም ነገር ታውቃላችሁ መቼም ቅብጅርጅር እያለ እንግዲህ እነዚህ ከርሳሞች ምን አባታቸው ይላል። Curse ማለት ምን ማለት እንደው ታውቂያለሽ? በእንግሊዘኛ አታውቂም አይደለ? Curse ማለት እርግማን ነው እያለ እሺ መምህር አሁን ይገቡ ይችላሉ ወደ ቤት በቦክስ ነው የምገባብሽ ይላታል። ጭራሽ ደግሞ ሳቂ እንጂ እንዴ በቦክስ ነው የምለው እያልከኝ ነው የምስቅብህ። ኧረ ግን ጋሼ ተበላሸ እኮ እንዴ በቀን ይጠጣል ሰው ከተኛ በኋላ እንዳረብሽ ብዬ ነዋ በቀን የጠጣሁት ማታ መጠጣት ያቅተኛል ብለሽ ነው። በላሁን እንግባ ያዘኝ እያለች እንግዲህ እየታገሉ በር ላይ ሲገቡ አጅሪት ቤት ውስጥ ቁጭ ብላ ናርዶስ ስታገኛቸው መታለኝ ናርዲዬ እንኳን ሰላም መጣሽልኝ እባክሽ። አይ እኔ እኮ የመጣሁት የፍርድ ቤት ወረቀት እንዲፈርምልኝ ነው የመጣሁት። አሁን ራሱን የተው ገደገደ መቆም ያቃተው ባልሽን ፈርም ትይዋለሽ። ዝም በይ ሶስና፣ አንቺ ከአንቺ ጋር በኋላ እናወራለን። አሁን አንተ ግባና ተኛ ነው የምትልህ። አሁን ገባኝ አሁን ገባኝ እያለ የሰካራም ሙዚቃ ይሞዝቅላት ነበር ማለት ነው። እሷን በጣም ተናደደች እና ወረቀቱን አጣጥፋ እንግዲህ ቦርሳዋ ውስጥ ከተተች እና አስተኝታው እስከምትመጣ ሶስናን እየጠበቀች ነበረ። የባሰ ሆኖ እንግዲህ ሶስና አስተኝታ ወደ ክላሱ መጣችላትና እትዬ እንዴት ነዎት? ደህና ነዎት? አለች ማለት ነው። ስሚ ይህን ወረቀት እንዲሰጪው እኔ ምንም ነገር አልናገርም፣ እኔ አልነገርኩትም። የገዲ እናት መምጣታቸው ምን አሳወቀው? እየተከታተላችሁ ነበር አላት። ምን አንቺ ነሽ በቆራጡ በቀላሉ የቆረጠልሽ፣ እሱ ግን አልቆረጠለች። ሚላት ደግሞ ስለ አንቺ ብዙ ወሬ እያወጣኝ ነው። ሚላት ምን አስሮጠው? አይኗን እዚህ በኋላ ማየት አልፈልግም አንቺም ብሎ እሷም ደግሞ ያንተ ነገር ቆርጦልኛል አለች። ባልቆረጠለት ይሻል ነበረ። አሁን ነበር በረከትን በግላጭ የምታገኘው። በረከት አጥፍቷል፣ ይቅርታ አድርጊልኝ፣ እዚህ በኋላ መመለስ አይመስለኝም ሶስና ትላታለች። ሶስና ለማንኛውም ይሄን ወረቀት ሲነሳ ጠብቀሽ አስፈርመሽ ስጪው ትላታለች። ከጌዲዮን ላይ ያለውን ጭውውትን አቁም፣ እኔ ነግሬሃለሁ። እሱን ራሱ ሲነሳ ጠብቀሽ አትነግሪውም። ለማንኛውም ሶስዬ እወድሻለሁ ሂጃለሁ ሟ ብላት ስማል። እማማ ደውለው ነበር። ለምንድን ነው የደወለችው? ሶሲ ነግረሻት እንዳይሆን ስትላት፣ አይ እኔ ለአንቺ ሁልጊዜ ወሬኛ ነኝ ማለት ነው። እኔ ነገረኛ ነኝ። እኔ ጋር ሳትደውል እንዴት አንቺ ጋር ደወለ? እማማ እኔ ጋር መደወላቸውን ያናደድሽ እንዴ? ከባልሽ ቤት እኮ ወጥተሻ ይባስ ብለሽ ደግሞ የፍች ወረቀት ይዘሽ መተሻል። ይህንን ሲያስቡት እናቴ ምን ይላሉ? ስለ እናትሽ አታስቢም?
ስለኔ መደወል ነው የምትጨነቂው? ስለማየ አይመለከትሽም። እኔ ራሴ ክፍለ ሀገር ሄጄ እናገራቸዋለሁ። እዚህ ግን የጠረጠራት ስለምት በረቆት ቀድሞች ነግሯቸው ከሆነሳ እሱ እየዞረ የሰው እናቶችን መግደል ነው እንዴ ስራው ትላለች ማለት ነው። በጣም በሚያሳዝን ሁኔታ ሁላቸውም የየራሳቸውን እንጂ የሰውን የእናቶቻቸውንም ሆነ የምንም ፍትሃዊ መሆን የለብሽም፣ እስኪ ቆም ብለሽ አስቢ እያለቻት ነበር። አንድ እድል እንኳ ስጭኝ አንድ ጨርሽው ትላለች። ከዚህ ስትለይ ደግሞ ናፈቀኝ በረከት ትላለች። የናርዲንና የበረከት ነገር በጣም አሳሳቢ ነገር ሆኗል ማለት እዛ ላይ እናቲቱን እንደማታገባ እየተናገረች ነው። ከዛ እናትየዋም እንግዲህ ከሄዱበት መጥተው ደስ አሉና ቤት መጥተው ካክስትህ ጋራ ስለ ሰርግ ተነጋገርነ፣ መልሳችሁን አዳማ ይሆናል እየተባለ ነው። ኧረ ተይ እማዬ እስኪ ተረጋጊ፣ እኔ የምነግርሽ ነገር አለኝ። ምንድነው ተረጋጊ ማለት እንዴ? ይልቅ ስለ ሰርጉ ዝግጅት እናውራ እንጂ እያለች እናት ስለ ሰርግ ታስባለች ማለት ነው። እነሱ ለራሳቸው ተጨናንቀዋል። ምንም ለሰርግ የወሰኑበት ነገር የለም። ድል አድርጌ ነው እኔ ልጄን የምድረው፣ የዛን ቀን ይታየኛል ያለ ደስታ እያሉ እናት በጣም ይደሰታሉ። ግን ቢሆንም መጀመሪያ ማውራት ያለብን ነገር አለ። ምንድን ነው 10 ጊዜ ማውራት ያለብን የምትለኝ ልጄ ምንድን ነው እስኪ ንገረኝ ይላሉ፣ ይጨነቃሉ። ከዛ ልትነግር ስትል እንግዲህ እንኳን አልነገራቸው ከሰማሁ እሞታለሁ እታመማለሁ ስላሉ ድንገት ናርዲን ጥልቅ ብላ ስትገባ ሳሟትና እንዴት ተኩሰሻል? ሰውነትሽ ሙቋል፣ ምን ሆነሽ ነው እንዴ? መኪና አላዘዝክላትም እንዴ? ሾፌር አላዘዝክላትም እንዴ? እኛ እኮ ባለ መኪና ባለ ሾፌሮች ነን፣ ባለ ሶስት ቤቶች ነን። ለምንድን ነው በትራንስፖርት ደግሞ እንድትመጣ የምትፈቅድላት? አንተ ገልቱ እና ሹፌርና መኪና ሰጣት እንዴ? በቃ እኔ ከዚህ በኋላ አንድ መኪናና ሹፌር እሰጥሻለሁኝ፣ እኔ ቆንጆ ቆንጆ መኪና ነው የምሰጥሽ ብላ ቃል ሰራተኛ እቀጥርልሻለሁ። በቃ እመቤት አደረጓት። አሁን ቤት አታችሁ ነው ወይ እዚህ ጉራጉንት ቤት ውስጥ ያስገባ ማየ ይላል። እንግዲህ ለምን እድሜ ለአባቴ ብዙ ነገር ሶስት አራት ቤት ነው የሰጠን። ምን ትፈልጋለህ ለመሆኑ? G plus ኡን እንኳ ወስደህ አታስቀምጣትም እንዴ ሲሉባት ጨነቃት። እሷ የትዳሩ ነገር አይደለም እዚህ ጋር ያለው። እናት ግን በጣም ሁሉን ነገር እያመቻቹ ነው ያሉት። ውሃ ጠማኝ ልነሳ እንኳ ቢሉ አንተ ሂድ እናምጣላት ለምን ወይንም እኔ ጁስ እሰራልሻለሁ። በጣም የሚጨናነቁ አማት ነው የሰጧት። ግን ጭቅጭቅ ያለውን ቤት አንዳንድ ሴቶች ትዳሩን ይፈልጉታል መሰለኝ። ናርዲን እንግዲህ የጭቅጭቁን ቤት ነው የፈለገችው። ምንም ቢሆን ቢጨቃጨቃትም አንዳንድ ጊዜ ሴቶች የሚጨቃጨቃቸውን ባል ይወዳሉ የሚባለውን ነገር ያየሁበት እዚህ ጋር ነው። በሰዎች አባባል ሰማ ነበር። የተስተካከለ ህይወት ሲገጥማቸው ደስ አይልም የሚሉ አሉ። እና እናትም ተጨንቀው አበዛሁባቸው እንደ እያሉ ሲሉ እሷም kitchen ሂዳ እያለቀሰች በጣም እያለቀሰች ነው። ማ ከዚህ በላይ አልችልም፣ መታገስ አልችልም፣ መናገር አለብኝ እያለ ከዛ በረከት ተነስቶ ደግሞ ሶስኒትዬን ከወረቀቱን ፈርም ስትል አልፈርምም፣ ስትፋቱም ተጣድፋችሁ ስትለያዩም ተጣድፋችሁ ቁጭ ብላችሁ በጠረጴዛ ዙሪያ ተነጋገሩ ብዬ መክሬ ነበር። ምሰሚ ግን አጣሁ ትላለች ሶስና። ሶስናን የሚያዳምጣት አታ ነው። ሶስና ብዙ ጊዜ እንዳይለያዩ እንዲስማሙ ብዙ ነገር ብላለች። እና የድሃ ወሬ ማን ይሰማል? የድሃ ወሬ ሆኖብኝ ነው ያ ጌዶን ነው እንዲህ አረገኝ ሲል የራስ ጠላት ራስህ ነህ። ከሰው ላይ ጣትህን አትቀስር። አንተ ስትፈልግ ውጭ ትላታለች፣ ስትፈልግ ደግሞ ነይ ትላለች። እንደ ሚናህን ለይ እንጂ አልፈታትም ሲላት፣ አዎ እሷ ናርዲ ቀላል አይደለችም፣ አትፈታህም። ያንተ ችግር ግን ያቺ ሚላትን ማለት ብለህ እየሰማ በትዳርህ አበላሽተሃል ትላለች። እውነቷ ነው። በትዳር መካከል ሰዎች ሲገቡ ትዳሮቻችሁ እንደሚበላሹ እዚህ ጋር የምንማርበት በጣም በጣም የተማርንበት ነገር ነው። ግን ከጌዶን ጋር ፍቅር ያዛት ይመስልሻል? ይመስለኛል ብለው ቁጭ አለች ደግሞ እሷ። ከዛ በኋላ እንግዲህ ነይ እንነጋገር ብሎ መኪና ውስጥ ቀጠራትና ሚላት አይኔን ገለጠችልኝ እያልክ ነው ወይ? እስከ ንግግሯ እንደሰማሁት እናንተ የእጄ እንደሌለበት ተረድቻለሁ። እንኳን ደስ አለ ስላመንከኝ አመሰግናለሁ። እና ምን ይሁን ነው የምትል? አሁን ሁሉ ነገር ትቻለሁኝ እንደ አዲስ እንሆን ከጌዶን ጋራ እኔም እንደ አዲስ ጀምሬያለሁ ብላው ቁጭ። ይቺ ናርዲን ግን እኔ ግራ ያገባት ትመስለኛለች። ለእናቱ ብለሽ ነው ወይ ስላት ለራሴ ስል ነው ያፈቀርኩት አፍቅሬዋለሁ። ለእሱ እዛ እናቱ ጋር እንዳላፈቀረች ትናገራለች፣ እዚህ በረከት ጋር እንዳፈቀረች ትናገራለች። በፍጹም ጭራሽ አይሆንም ይላል። ሚላትን አምጣና አስገባ፣ ሚላት ትሆንህ። እኔ አውቄ ነው ሚላትን ከአንተ ጋር እንድተኛ ያደረግኳት በቃ። ስለዚህ እኔ እንድትተወኝ እፈልጋለሁ። የጌዲ እናት የኔና ያንተን ጉዳይ ካወቁ ይሞታሉ። የአንቺም እናት እኮ የኔና የአንቺን ጉዳይ ከሰሙ ይሞታሉ። አንቺ ለእናትሽ አታስቢም ወይ? ለሰው እናት ነው ወይ የምታስቢው? የሚለው ነገር የመጨረሻ እድል ስጪ ሲያት እኔ የሌለኝን እድል ከምንድን ነው የማመጣው? ፍታኝ፣ ቤቱንም ውሰድ፣ እኔን ግን ተወኝ። ለምን ባለ ሀብት፣ ባለ ንብረት፣ ባለ ገንዘብ አገኘሁ ብላ እየተኩራራኝ ነው። ግን ያ ነገር ደግሞ ዘለቄታ ይኖረዋል ወይ የሚለው ነው ዋናው ቁም ነገር። ሴቶች ቆም ብላችሁ ሰቡ። ባለ ገንዘብ፣ ባለ ሀብት፣ ባለ ንብረት ገና ያለው ወንድ ብላችሁ ስትሄዱ ደግሞ አንዳንድ ጊዜ ልጅም ላይሰጥ ይችላል። አንዳንድ ጊዜ ደግሞ ጸባያቸውም ሊቀየር ይችላል። ለጊዜው ያመቻቹላችሁ ነገር ሁሉ ነገር ሊረሳሳ ይችላል እና ከመወሰን መጀመሪያ የነበራችሁበትን ትዳር ከማፍረስ ለመወሰን አትቸኩሉ ነው። ከዛ ጅሬ እንግዲህ የትኛው ቤት ላስቀምጥሽ፣ ከማንኛው ቤት ላስቀምጥሽ፣ አሶሳን ቤት አለን እያለ ይዞ ጥልቅ ሲል በረከት ከእናቱ ጋር ቁጭ ብሎ የፈሩት አይቀረም አገኙት። አንተ ያመሃል እንደ ጤነኛ ነህ ወይ እዚህ የመጣሁ እኛ ቤት ላይ ውጣልኝ ነግሬሃለሁ ሲለው እንዴ አንተ ከኔ ቤት ላይ መተህ እየፎከርክ እንዴት ነው ከአንተ ቤት የምመጣው? ኧረ በእናትህ ሻንጣ የማን ነው አለችው። ደግሞ ሻንጣው ደግሞ ከቤትሽ ወጥተሽ እንኳን አንድ ሳምንት ሳይወጣሽ የራስሽን ቤት ዕቃ እንኳ ረሳሽው አላት። አሁን ነገሮች ሳይከተሉ ውጣልኝ ሲለው እኔ ከቤተ ውጣልኝ ስትል ቀጥ ወጥተህ ቢሆን ኑሮ እኔም ቀጥ ብዬ እወጣልህ ነበረ። በውሽማዬ ላይ ባሏን ይዛ መጣች ይሆናል። በፊት ግን የተባለው በውሽማ ላይ ባሏን ይዛ መጣች ነበር። በፊቱ ግን በሚስቱ ላይ ፍቅረኛ ይዞ መጣ ነበር። ይሄ ነገር ይቀየራል ብሎ አሾፈባት፣ ሳቀባት። እባክህ በረከት እናቲቱ በሽተኛ ናቸው። ለእናት ግን አሶሳ እንደመጣው ለስራ ጉዳይ እንደመጣው ወጣ። በጣም ቢገርማችሁ ደግሞ እኮ ጓደኛዬ ምናምን ብሎ ተቃቅፎ እቅፍቅፍ አሉ ከእናቲቱ ፊት። ከዛ በኋላ ውጣልኝ ብለው ደግሞ ሲታገሉ እናት ብቅ ሲሉ ደግሞ መታገላቸውን ትተው ደግሞ አስመሰሉ። በጣም የሚገርመኝ ነገር ነው። ሰው እንደዚህ በደቂቃ ይለዋወጣል እንዴ ብዬ ነበረ። እና አንቆ ከዚህ ቤት ውጣልኝ ባለበት ሰዓት እናት ብቅ ሲሉ እንዴ ስትዋደዱ እኮ አሉ ደግሞ እናት። ከዛ እሷ ደግሞ ውይ ብላ ሲያስቀኑ ስትል አያስቀኑም ናርዲ ሲሏት ያስቃሉ አለና እንዴት ያስቃሉ ሲሏት ምን ማለት ነው? የዳቦ ስሟ አፈሰች ተብሎ እንግዲህ እንተኛ ብለው በዚህ ተሰናብተዋል። ቀጣይ ምን እንደሚሆን አናቅም። ቡናም አልጠጡ። እንግዲህ እየተከታተልን እኛም እናቀርብላችኋለን። እንግዲህ መጨረሻው ምን ይሆን? ማንኛቸው አሸንፈው በረከት ወይንስ ናርዱን ይሆን የሚያሸንፈው? ሁሉንም ቀጣዩን እያየነ እንነግራችኋለን። እንግዲህ እናቲቱም በመካከል ዕዳ ገብተዋል። ናርዲንም መወሰን አቅቷታል። በጣም በሚያሳዝን ሁኔታ በዚህ ላይ እንግዲህ ዛሬው አልቋል። ሰላም ሆኖልኝ።